ጤና ይስጥልን የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው አዳዲስ እና ወቅታዊ መረጃዎችን ይዘናል። ወደ መረጃዎቹ እናልፋለን። ጁንታው በአፋር ክልል ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ስለደረሰበት ከሞትና ቁስለኛ የተረፈው ጥርግርግ ብሎ ከአፋር ክልል ሙሉ በሙሉ መውጣቱ ተረጋግጧል። የጨነቀው እርጉዝ ያገባል እንዲሉ አባው አቶ ጌታቸው ረዳም በአፋር ክልል የገጠመውን የጁንታውን ሽንፈት ለማስተባበል የተለመደ ውሸቱን እንደሚከተለው ተበጥርቋል። በትዊተር ገጻቸው እንዲህ በማለት ነበር የተናገሩት። እንዳለ እናቀርበዋለን። በአፋር ክልል የነበረው ሰራዊታችን ሙሉ በሙሉ ወደ ትግራይ ተመልሷል። የፋሽስቱን የአብይ አህመድ አምባገነናዊ ስርዓት ለመደምሰስና ለትግራይ ሕዝብ የእርዳታ ቁሳቁስ በተገቢው መንገድ በአፋር ክልል በኩል እንዲደርስ ለማድረግ ከ2 ወር በፊት ጀግናው የትግራይ ሰራዊት ወደ አፋር ክልል በመግባት ከአብይ ቅጥረኞች ጋር ጦርነት ገጥሞ አንጸባራቂ ድሎችን እየተጎናጸፈ እንደነበር ይታወቃል። በመሆኑም በእቅዳችን መሰረት በአፋር ክልል ያሉ የአብይ ተላላኪዎችን በፈጠሩት እንቅፋት ሰራዊታችን ጊዜ ከማባከን ወደ ትግራይ ክልል ተመልሶ እንደገና መደራጀትና መዘጋጀት ስለነበረበት ከአፋር ክልል የነበረው ጀግናው የትግራይ ሰራዊት ሙሉ በሙሉ ከአፋር ክልል ወጥቶ ወደ ትግራይ እንዲመለስ አድርገናል በማለት አቶ ጌታቸው ያለ የሌለ ውሸታቸውን ዋሽተዋል። ወደ ሁለተኛው መረጃ ስናልፍ የአሸባሪው ህወሓት በአማራ ክልል እንደ አፋር ክልል ሁሉ ጥርግርግ ብሎ እንዲወጣ ማድረግ ጊዜ የሚሰጠው ጉዳይ አይደለም። ጁንታው በአማራ ክልል ዘግናኝ የዘር ማጥፋት ወንጀል እየፈጸመ ነው። ማይካድራን ጨምሮ እስከ ራያ ጋምሳም፣ ከመተማ እስከ ጎንደር፣ ከኮረም እስከ መርጌሳም፣ ከወልዲያ እስከ ጋይንት መተከል፣ አሁን ደግሞ ከማይጠምሬና ዳባት ጭና ከፍተኛ የዘር ፍጅት እየፈጸመ ነው። ህወሓት ከ1983 ዓ.ም ጀምሮ አማሮችን እንደ ጠላት በመቁጠር እየገደላቸው ነበር። የሞቱትን ፈጣሪ ብቻ ይቁጠረው። የብዙ አማራዎች ደም በየቦታው ፈሷል። ቤት ንብረታቸው ተቃጥሏል፣ ወድሟል፣ ተዘርፏል። የመኖሪያ ቤታቸው በእሳት ወድሟል። የሆስፒታል አልጋዎች በቁስል ታጥበዋል። ሴቶች ተደፍረዋል። ባለቤቶቻቸውና ልጆቻቸው የሰይፍና የእሳት ራት ሆነዋል። ያ የግፍ ጽዋ ዛሬም ቀጠለ። በሰው ደም የሚረካውን ሰው በላው አሸባሪው ቡድን በዳባት 125 ንጹሐንን ነሐሴ 26 እና 27 በጅምላ ጨፈጨፈ። ከዚህ በፊት በማይካድራ ከ1000 በላይ ንጹሐንን መጨፍጨፉን የጎንደር ዩኒቨርሲቲ በጥናት አረጋግጧል።